ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቄለም ወለጋ የሸኔ ቡድን በፈጸመው ጥቃት የሟቾች ቁጥር አሁንም እየጨመረ ነው። አሳዛኝ መረጃዎች መውጣታቸውን ቀጥለዋል። ከዚህ ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ እርምጃ እንዲወስዱ መጠየቃቸው፣ እንዲሁም የኢትዮጵያ ሕዝብ ተወካዮች ምክር ቤት ፓርላማ አባል የሆኑ ግለሰብ በማህበራዊ ድረገጻቸው በቀጥታ ስርጭት በቪዲዮ መልእክት በትናንትናው ዕለት ለጠቅላይ ሚኒስትሩ ያስተላለፉት ቪዲዮም እንዲሁ መነጋገሪያ ሆኗል። እነዚህንና ሌሎችንም በርካታ ጉዳዮችን እንመለከታለን፣ ከቄለም ወለጋው ጥቃት ጋር በተያያዘ ማለት ነው። በሌላ በኩል ወደ ጎረቤት ሱዳን ብቅ ብለን የሱዳኑ መሪ ስልጣን እንደሚለቁና ስልጣኑን ለሲቪል መንግስት እንደሚያስረክቡ መናገራቸው ተሰምቷል። ነገር ግን ተቃዋሚ ሰልፈኞች ይሄ ፕሮፓጋንዳ ነው ሲሉ እንደማይቀበሉት ገልጸዋል። ስልጣን የሚለቁም ከሆነ መቼ እንደሚለቁ ያስታውቁ ሲሉ ሰልፈኞቹ ጠይቀዋል። ይህንን በተመለከተ የማስደምጣችሁ መረጃ ይኖራል። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ እንደ ሁልጊዜው ጋበዝኩኝ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ግብዣዬ ነው። ወደ መረጃዎቹ ዝርዝር አለፍኩ። አብረን እንከታተለው። በቅድሚያም በኦሮሚያ ክልል ቄለም ወለጋ ዞን መንደር 20ና 21 ላይ ከትናንት በስቲያም የሸኔ ቡድን በፈጸመው ጥቃት የተገደሉ ሰዎች ቁጥር እየጨመረ ሲሆን፣ በአካባቢው የሸኔ ቡድን ከገደላቸው ንጹሐን ዜጎች በተጨማሪ በርካታ ሰዎችን ከአካባቢው አግቶ መውሰዱን የአካባቢው ነዋሪዎችና የዓይን እማኞች አስታወቁ። ከትናንት በስቲያ የሸኔ ቡድን በቄለም ወለጋ መንደር 20ና 21 አካባቢ በፈጸመው ጥቃትም በሚመለከት ለደህንነታቸው ሲባል ስማቸውን መግለጽ ያልፈለጉ አንድ የአካባቢው ነዋሪ ለጀርመን ድምፅ ራዲዮ በሰጡት እማኝነት ይኸው ታጣቂ ቡድን መለስና ቀለስ እያለ ከሰሞኑ ላለፉት 8 ቀናት ማስፈራሪያና ዛቻ ሲልክ የቆየ መሆኑን አመልክተዋል። የዓይን እማኙ አክለውም ለጀርመን ድምፅ ራዲዮ ሲነግሩ በጅምላ ጉድጓዶች ውስጥ በመቶዎች የሚቆጠሩ ሰዎች መቀበራቸውን መመልከታቸውን ጠቅሰው ይሄው የሸኔ ቡድን አሁንም ስጋት በሆነባቸው አካባቢዎች ሕይወታቸው ያለፉ ሰዎች ቢኖሩም እነርሱን አንስቶ ለመቅበር በአካባቢው አሁንም ከፍተኛ የደህንነት ስጋት በመኖሩ በአካባቢው የሚገኘው የሀገር መከላከያ ሰራዊትም ከአካባቢው እስከሚያስወጣቸው ድረስ እየተጠባበቁ መሆኑን ያስረዱ ሲሆን፣ ሰፈራ 7 ከተሰኘው አካባቢ መቻራ ወደ ተባለው ሰፈር ነዋሪዎች በመሸሽ ላይ ናቸው ሲሉ ዛቻውን ተከትሎ ይሄው አሸባሪው የሸኔ ቡድን ባደረሰው ጥቃት የአማራ ተወላጆችና ጥቃት እንዳይደርስ ለማስቆም ሲከላከሉ የነበሩ የኦሮሞ ተወላጆችም መገደላቸውን አመልክተዋል። በጥቃቱ እናቶች ልጆቻቸውን እንዲያቅፉ ተደርገው በዘግናኝ ሁኔታ ሲገደሉና ሰዎችም በአንድ ጉድጓድ ውስጥ ተከተው ፈንጂ ሲጣልባቸው እንደነበር የጠቆሙ ሌላ የዓይን እማኝ ለጀርመን ድምፅ ራዲዮ ሲናገሩ በበኩላቸው አይነ ስውራን እንዲሁም የአእምሮ ሕመም ካለባቸው አዛውንቶች በስተቀር ይኸው ታጣቂ ቡድን ያገኛቸውን ሰዎች ሁሉ መግደሉን ጠቅሰው የሟቾች ቁጥር ከ300 እንደሚበልጥና የተፈናቃዮቹም ቁጥር በሺ የሚቆጠር እንደሆነ ገልጸዋል። የተፈጸመውን ጥቃት ተከትሎ ነዋሪዎች ሙሉ በሙሉ በሚባል መልኩ ከአካባቢው ለቀው መውጣታቸውን አስረድተዋል። ጥቃቱን በሚመለከት ማብራሪያ የሰጡት የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በኦሮሚያ ክልል ቄለም ወለጋ ሮቢ ገበያ በተባለ ስፍራ በተፈጸመው በዚህ ጥቃትም የደረሰው የጉዳት መጠን እየተጣራ ይገኛል ያሉ ሲሆን፣ ይህም እንደተጠበቀ ሆኖ በጥቃቱ የተለየ የህብረተሰብ ክፍል የለም፣ በዚህም የቀበሌ አመራሮች ሳይቀሩ ጥቃት ተፈጽሞባቸዋል በማለት ምላሽ ሰጥተዋል። የሟቾች ቁጥር እስካሁን ከ300 መብለጡን የሚናገሩት የአካባቢው ነዋሪዎች በአካባቢው ነዋሪ የነበሩና እስካሁንም ታግተው የት እንደተወሰዱና የት እንደገቡ ያልታወቁ በርካታ የአካባቢው ነዋሪዎች መኖራቸውን የአካባቢው ሰዎች ስለ ሁኔታው አስረድተዋል። በተያያዘ ዜና የኢትዮጵያ ፌዴራል መንግስት በወለጋ የሚገኙ የጸጥታ ኃይሎችን ቁጥር በመጨመር በአካባቢው የሚገኙትን የዜጎችን ደህንነት እንዲያረጋግጥ የኢትዮጵያ ሰብአዊ መብት ኮሚሽን ጠይቋል። በምዕራብና ቄለም ወለጋ እየተፈጸመ ያለው ዘር ተኮር ጥቃት በአፋጣኝ እንዲቆም የጠየቁት የኮሚሽኑ ኮሚሽነር ዶክተር ዳንኤል በቀለ በክልሉ ቄለም ወለጋ ዞን ሀዋ ገላን ወረዳ ቀበሌ 20ና 21 በተሰኙ መኖሪያ መንደሮች ከትናንት በስቲያ ንጹሐንን የገደለው የሸኔ ቡድን መሆኑን ከጥቃቱ ካመለጡ ነዋሪዎች መረዳታቸውን ገልጸው፣ በጥቃቱ የአማራ ተወላጆች እንዲሁም በአማራ ተወላጆች ላይ ጥቃቱ እንዳይፈጸም ሲከላከሉ በነበሩ የኦሮሞ ብሔር ተወላጆች ላይ ጥቃቱ መድረሱን ጠቅሰው፣ አካባቢው ውጥረትና ከፍተኛ የጸጥታና የደህንነት ስጋት እንደሰፈነበት ተረድተናል ሲሉ መንግስት አሁን ላይ በአካባቢው ከፍተኛ ቁጥር ያለው የጸጥታ ኃይል ማስፈሩንም አመልክተዋል። በመሆኑም በአካባቢው ያለው የመንግስት የጸጥታ ኃይሎች ቁጥር በአፋጣኝ እንዲጨምር የጠቀሱት ዶክተር ዳንኤል በቀለ፣ እንደሚታወቀው የመንግስት የጸጥታ ኃይሎች በየአካባቢው ተበታትነው የሚገኙ መሆናቸውን ተከትሎ በአካባቢው የሚገኙት ሚሊሻና ውስን የጸጥታ ኃይሎች መሆናቸው ስጋቱን አባብሶታል ሲሉ፣ በተደጋጋሚ መሰል አሰቃቂ ጥቃቶች እየተፈጸሙ በመሆናቸውና የሸኔ ቡድንም በአካባቢው በስፋት በመንቀሳቀስ ከፍተኛና ተደጋጋሚ ጥቃት እያደረሰ በመሆኑ የጸጥታ ኃይሎች ቁጥር ከፍ እንዲደረግ የፌዴራል መንግስቱን እንጠይቃለን ሲሉ፣ በሚጠበቀው መጠንም የፌዴራልም ሆነ የክልል የጸጥታ ኃይል በአካባቢው ተሰማርተው ሰላምና የዜጎችን ደህንነት ማስጠበቅ ይገባቸዋልም ብለዋል። በቄለም ወለጋ ከትናንት በስቲያ የተሰማው ጭፍጨፋ ዜና የሸኔ ቡድን በምዕራብ ወለጋ ቶሌ ቀበሌ ካደረሰው አሰቃቂ ጭፍጨፋ 2 ሳምንታት በኋላ የተሰማ አሳዛኝ ዜና ሲሆን፣ በቶሌ ቀበሌው ጭፍጨፋ የ338 ሰዎች ሕይወት ማለፉን ያስታወቀው የፌዴራል መንግስቱ ስለ ጉዳዩ ዝርዝር መረጃ እንዲሁም የምርመራ ውጤቶች ይፋ አለመደረጉን ያስታወቀ ሲሆን፣ የሰብአዊ መብት ጥሰትም የማጣራት ጉዳይ ጊዜ የሚወስድ እንደሚሆን የሚያስታወቁት ዶክተር ዳንኤል፣ ከመንግስት የሚጠበቀው አፋጣኙ እርምጃ የዜጎችን ደህንነት ማስጠበቅ እንደመሆኑ ስጋት ባለባቸው አካባቢዎች ላይ የጸጥታ ኃይሉን ለማሰማራት የዜጎችን ደህንነት ማረጋገጥ ነው ሲሉ፣ ምንም እንኳን መንግስት በየአካባቢው የጸጥታ ኃይሎችን ማሰማራት የሚችል ባይሆንም ውጥረትና ስጋት ያለባቸው እንደዚህ አይነት አካባቢዎችን በመለየት ደህንነታቸውን ማስጠበቅ፣ ከጥቃቱ የተረፉ ዜጎችም ተገቢውን ድጋፍ እንዲያገኙ ማስቻል ነው ብለዋል። ከተደጋጋሚ የሸኔ ጥቃቶች ጋር በተያያዘ አሁንም መንግስት ራሱን እንዲፈትሽ በተደጋጋሚ የሚጠይቁ አስተያየቶች እየተሰሙ ሲሆን፣ በተለይም ከትናንት በስቲያን ጭፍጨፋው መፈጸሙን ተከትሎ በሰዓታት ውስጥ የሰላም ሚኒስትር ሚኒስትር ዴታ የሆኑት አቶ ታዬ ደንደአ በማህበራዊ ድረገጻቸው ተጠያቂነት ይስፈን ሲሉ ባሰፈሩት አጭር ጽሑፍ ላይ ለዚህ ሁሉ እልቂትና ሞት ተጠያቂው ማን ነው? ተጠያቂነት መስፈን አለበት ሲሉ ተጠያቂነት እንዲሰፍን መጠየቃቸው አይዘነጋም። በትናንትናው ዕለት ምሽት ደግሞ የኢትዮጵያ የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር አንጋሳ በማህበራዊ ሚዲያ ገጻቸው በቀጥታ በመግባት ለሆነው ሁሉ ተጠያቂ የኦሮሚያ ክልል መንግስት ነው ሲሉ የኦሮሚያ ክልል መንግስትን የሚመሩ አካላት በቁጥጥር ስር ውለው በሕግ ሊጠየቁ ይገባል ያሉት ዶክተር አንጋሳ በዚህ መቀጠል የለበትም፣ የንጹሐን ዜጎች ሞት መቆም አለበት ብለዋል። በማህበራዊ ድረገጻቸው በቀጥታ ስርጭት ባስተላለፉት የፌስቡክ መልእክታቸው በዚሁ ቪዲዮ ላይ ዶክተር አንጋሳ እንደገለጹት ከሆነ የኦሮሚያ ክልል መንግስትን የሚመሩት እንደ አቶ ሽመልስ አብዲሳም በህግ መጠየቅ አለባቸው። ጠቅላይ ሚኒስትሩ በቀጣይ ቀናት ይህንን ካላደረጉ የንጹሐን ዜጎች ሞት የሚቀር አይመስለኝም ሲሉ ዶክተር አንጋሳ የኢትዮጵያ ሕዝብ ተወካዮች ምክር ቤት አባል በማህበራዊ ድረገጻቸው በቪዲዮ መልእክታቸውን ማስተላለፋቸው አሁንም በማህበራዊ ድረገጾች በበርካቶች ዘንድ አስተያየት እየተሰጠበትና በርካቶችን እያነጋገረ ያለ ጉዳይ ነው። በሌላ ዜና የሱዳን ጀነራል አልቡርሃን ስልጣን ለመልቀቅ ፈቃደኛ መሆናቸውን ይፋ አደረጉ። የሱዳን ጦር ኃይል ሀገሪቱ ወደ ሲቪል አስተዳደር እንድትመለስ ለማድረግ ቦታውን እንደሚለቅና ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን ተናግረዋል። ጀነራሉ ቴሌቪዥን ላይ ቀርበው ባደረጉት ንግግር የሀገሪቱ ጦር ኃይል ሱዳን ወደ ዲሞክራሲ ለምታደርገው ሽግግር እንቅፋት መሆን እንደማይፈልግና ምርጫ እንዲደረግ ወስኖ እየሰራ እንደሆነ ለሕዝባቸው ይፋ አድርገዋል። ጀነራል አልቡርሃን ጨምረውም በሀገሪቱ ያለውን ፖለቲካዊ ቀውስ ለማብቃት ከሲቪል ቡድኖች ጋር በሚደረገው ድርድር ላይ ጦር ሰራዊቱ የሚያደርገው ተሳትፎ እንደማያቋርጥ አሳውቀዋል። ነገር ግን ሀገሪቱ ውስጥ ምርጫ ስለሚደረግበት እንዲሁም ጦር ኃይሉ ስልጣን ስለሚያስረክብበት ጊዜ፣ የጊዜ ሰሌዳና ሂደት ምንም ያሉት ነገር የለም። በሱዳን ውስጥ ዲሞክራሲያዊ ስርዓት እንዲመሰረት የሚጠይቅ የተቃዋሚ ሰልፈኞች ሰራዊቱ ከፖለቲካ እንዲወጣ በመጠየቅ ለወራት የዘለቀ የተቃውሞ ሲያደርጉ መቆየታቸው ይታወቃል። ይህ የአሁኑ የጀነራሉ ውሳኔ ከህዝቡ በገጠማቸው ተከታታይ ተቃውሞ የሰጡት ምላሽ እንደሆነ የተገለጸ ሲሆን፣ በመላው አገሪቱ ካለፈው ሐሙስ ጀምሮ ግዙፍ ህዝባዊ የተቃውሞ ሰልፎች እየተካሄዱ ይገኛሉ። የሽግግር መንግስቱ አካል የነበሩት የሱዳን ጦር ሰራዊት ከፍተኛ መኮንኖች ባለፈው ጥቅምት ወር በሲቪሊየን ሽግግር መንግስቱ ጠቅላይ ሚኒስትር አብዱላ ሐምዶክ ላይ መፈንቅለ መንግስት ፈጽመው ነበረ ወደ ስልጣን መጥተው የተቆጣጠሩት። የመፈንቅለ መንግስቱ መሪ የሆኑት ጀነራል አልቡርሃን ስልጣን ከጨበጡ በኋላ በሀገሪቱ ወደ ዲሞክራሲ የተጀመረውን የሽግግር ሂደት በመቀልበስ መሪነቱን ጨብጠው ቆይተዋል። ጀነራል አልቡርሃን ሰራዊቱ ከሚደረገው ድርድር ለመውጣት መወሰኑን ከማሳወቃቸው በፊት ባለስልጣናት የተቃውሞ አቀንቃኝ ናቸው የተባሉ እንዲሁም ባለፈው ዓመትም ሰኔ ላይ የታሰሩ 145 ሰዎችን ለቀዋል። ጀነራል አብዱልፈታህ አልቡርሃን በመፈንቅለ መንግስት ስልጣን ከተቆጣጠሩ በኋላም ለወራት ያልተቆጠረ የተቃውሞ ሰልፎች የዋና ከተማዋን ካርቱምን ጨምሮ በበርካታ የሀገሪቱ ግዛቶች ውስጥ ሲካሄዱ ቆይተዋል። በዚህም ለተቃውሞ ሰልፍ ከወጡ ሱዳናውያን መካከል 100 የሚበልጡ ሱዳናውያን መገደላቸውን የሀገር ውስጥና ዓለም አቀፍ የዜና ወኪሎች ዘግበዋል። የሱዳን ተቃዋሚዎች አልቡርሃን ስልጣን እለቃለሁ ሲሉ በቴሌቪዥን የተናገሩት ጊዜያዊ ማፈግፈጊያ ነው ሲሉ አጣጥለውባቸዋል። የሱዳን ተቃዋሚዎች የሀገሪቱ ሉዓላዊ ሽግግር ምክር ቤት ፕሬዝደንት የጦር ኃይሎች አዛዥ የሆኑት ሌተናል ጀነራል አብዱልፈታህ አልቡርሃን ስልጣን እለቃለሁ በማለት ፕሮፓጋንዳ እየሰሩ ነው፣ መቼ እንደሚያስረክቡ እንኳን አልተናገሩም ሲሉ ገልጸዋል። የሀገሪቱ ሰልፈኞች በአልቡርሃን በሚመራው መንግስት ላይ ጫና ማሳደራቸውን እንደሚቀጥሉ ገልጸው፣ ዋነኛው የሱዳን ተቃውሞ መሪ የነጻነትና የለውጥ ኃይሎች ዛሬም እንዳስታወቁት ከሆነ ተጨማሪ ሰልፎች እንዲደረጉ ማሳሰቢያ አስተላልፈዋል። የነጻነትና ለውጥ ኃይሎች በቀጣይ ተጨማሪ ሰልፎች እንዲደረጉ ጥሪ ያቀረበው ሌፍትናንት ጀነራል አብዱልፈታህ አልቡርሃን ስልጣን ለሲቪል አስተዳደሩ እንደሚያስረክቡ ከገለጹም በኋላ ነው። ሱዳን በተቃውሞ መናጥ ከጀመረች ዓመታትን አስቆጥራለች። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነዚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።